ጠንክሪ ጠንክሪ ለምትሉኝ እኔ ጠነክራለሁ። ከዚህ በኋላ አላለቅስም። ከዚህ በኋላ አልናገርም። ከዚህ በኋላ ለሆነው ነገር ሁሉ እኔ አላስብም። በቃ አንድና አንድ ራሴን ጠንክሬ ለማኖር ብቻ ነው የምፈልገው እና አሁን ላይ በቃ ወደ ውሳኔ ደርሼ ራሴን ብቻ የመኖር ነው የምፈልገው። የሚፈልገው እቃ ካለ መጥቶ መውሰድ ይችላል። እሱም እንግዲህ ያው አማራጭ ስሜን አጠፋሽ ምናምን ምክንያት ፈልጎ ወጥቷል። በዛው ትዳራችሁን ያስምርላችሁ። መጀመሪያ ለምን ትቶሽ ሄደ? ለምን አሁን መልሶ መጣ? አንቺም ሴት ነሽ፣ ነገ የሚደርስሽን አታውቂም። አስቢበት። ልጃችሁን በሰላም አሳድጉ፣ ይሳካላችሁ። እኔ ፈተና ቢበዛ ነገ የተሻለ ነገር ሊሰጠኝ ነው ፈጣሪ። ግን ከዚህ በኋላ አላለቅስም። ማንን ደስ ይበለው ብዬ ነው። መቼም ቢሆን አላለቅስም። ጠንካራ መሆን የምፈልገው በቃ አሁን ላይ ማድረግ ያለብኝን ራስ የሚጠቅመኝን ነገር ማድረግ ነው። ወንድ ቢሄድ ወንድ ይተካል። እኔ ያለማ ያው ግን ወንድ ሲሄድ ወንድ ይተካ ስንለው ቀለል አድርገን አይደለም፣ በጣም ይከብዳል። አብራችሁ የተላመዳችሁ ሰው፣ አብራችሁ ብዙ ነገር ያሳለፋችሁ ሰው፣ ብዙ ነገር መስዋዕት የከፈላችሁለት ሰው፣ ከሞት ነው የተረፍኩት እኔ በመውለድ ማለት ከሞት ነው የተረፍኩት። የእንደዛ ሁኜ ያሳለፍኩለት ሰው በአጋጣሚ በትንሽ ነገር እንደ ቀልድ እየመሰለ መለያየት ሲመጣ ይከብዳል። እንደ ቀላል አትዩት። ነገር ግን ያው መጠንከር ስላለብኝ መጎበዝ ስላለብኝ ከዚህ በኋላ አላለቅስም። ጠንካራ ሁኜ በቃ በዚህ በዩቲዩብ የምሰራለው አትክልት ነገር ሞክሬ ስራ እሰራለሁ ማለት ነው። የውጭ እስከሚሳካልኝ ድረስ። ከተሳካልኝ ደግሞ አሁን ላይ ጠበቅ ስላደረጉት ነው እንጂ ወደ ውጭም process ኡ በጣም በዝቷል። እንግዲህ ከተሳካልኝም ያው ዱባይ ለመሄድ ወስኛለሁ። እስከዛ ራሴን እንዳላጨናነቅ አትክልት ነገር ከፍቼ እሰራለሁ እና አላለቅስባችሁም። ከዚህ በኋላ ጠንካራ ነው የምሆነው። ሰርቼ ማሳየትን ነው። ከቤት መዋሌ እኮ አስንቆኝ ከሆነ እኔ እሱን አክብሬ ትዳር ነው ብዬ ነው እንጂ እኔ መስራት እፈልጋለሁ። ሲጀመር ውዬ መግባት ነው የምፈልገው እንጂ ቤት ተጎልቼ መጠበቅን አልፈልግም ነበር። እና እሺ በቃ ከዚህ በኋላ አላለቅስም፣ አላሳዝናችሁም። ብቻ ግን በሀሳብም በሁሉም ከጎኔ ስለሆናችሁ በጣም ነው የማመሰግነው።
እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። እንዴት ናችሁልኝ? እኔ በርትቻለሁ፣ ጠንክሬያለሁ። ከዚህ በኋላ ጠንካራ ሁኜ ማሳየት ስለምፈልግ ብዙዎቻችሁ ብዙ ነገር ልትሉኝ ትችላላችሁ። አልቅሼ መሸነፌ ማሳየት የለብኝም። ነገር ግን እሴት ልጅ ነኝ። ትዳሬ ያልኩት ለስንት ነገር ያሰብኩበት ያሰብኩለት ያሰብኩት ትዳር ብዙ መስዋዕት የከፈልኩበት ነው። እብን ካለብ ሀገር እንኳን ትዳሬን ብዬ ነው የመጣሁት። ትዳር ይዤ እንደ ልውለድ ራሴን ልተካ በሰው ሀገር እስከ መቼ ብዬ ነው ሀገር የመጣሁት። ነገር ግን በመጨረሻ ወጥመድ ሲገጥመኝ በጣም ከፍቶኝ በጣም አልቅሻለሁ። ብዙዎቹ በዚህ አጋጣሚ ብዙ እህቶቼ ይቅርታ ማለት ፈልጋለሁ። በቀጥታ በየመሆን በዋትስአፕም እየደወላችሁልኝ አልመለስኩላችሁም እና ማውራት ስላቃተኝ መመለስ የምመልሰው ቃላት ስላጣሁ በጣም ስለከበደኝ ነው፣ እንድትረዱኝ እፈልጋለሁ። ብዙ ጓደኞችም ከጎኔ እንደነበራችሁ እንግዲህ እናንተ ታውቃላችሁና በእናንተ ጽናት በእናንተ ብርታት ጠንክሬ እንድገኝ ሰው እንኳን ሙቶበት ጠንክሮ ልጁን አቶ እናቱን አቶ እንደሚኖረው ሁሉ እንኳን ለወንድ ብለሽ እያላችሁ ስላላጠነከራችሁኝ በጣም ነው የማመሰግነው። ከዚህ በኋላ አላለቅስም። ከዚህ በኋላ ሰርቼ መለወጥ ነው የማስበው። እናንተም ደግሞ አበረታቱኝ፣ ከጎን የሆኑ ሲከፋኝ የማናግረው ሲጨንቀኝ የማማክረው ከጎኔ የኔ ነው የምለው ሰው ስለሌለ እናንተው ናችሁ በቃ። ምክንያቱም ኢትዮጵያ ካለው ሕዝብ ኢትዮጵያ ካለው እህት ወንድሞቼ እናንተ ትረዱኛላችሁ ብዬ ስለማስብ ነው። ስደትን ታውቃላችሁ፣ እንግልትን ታውቃላችሁ፣ ፈተናን ታውቃላችሁ እና ትረዱኛላችሁ ብዬ ስለማስብ ነው ወደ ሚዲያ የማመጣው እንጂ መምጣት አልነበረበትም ብዬ ማሰብ አቅቶኝ አይደለም። ሚዲያ ላይ ስለ ትዳር ማውራት የባልሽን ገመና ሸፍኝ፣ ባልም ደግሞ የሚስቱን ገመና ይሸፍን ይባላል። ስንጋባ እንኳን ብዙ ሚስጥር አለው። እሱ ጠፍቶኝ አይደለም፣ እውቀትም አጥቼ አይደለም። ነገር ግን ስትናደዱ ራሳችሁን መቆጣጠር ሲያቅታችሁ ብዙ መስዋዕት የከፈላችሁለት የመሰከራችሁለት ትዳር በአንድ ጀንበር እንደዚህ ድብልቅልቅ ሲል በጣም ነው እኔ ራሱ ማመን እስከማቅት ድረስ እውነት እውነት ሁሉ ራሱ አይመስለኝም። በቃ እኔ ደሳለን በዚህ ቦታ ጠብቀዋለሁ።
በዚህ ቦታ አገኘዋለሁ አንድ ቀን ብዬ አላቅም። ለሴት በጣም የሚያዝን ሩሩህ፣ በቃ እኔ እንኳን ጩኼ ስናገር አትናገሪያችሁ የሚል ልጅ ነበርና እኔ አላቅም። ፍቅር ኑሮበት ከሆነ ከኔ ጋር ለምን እኔ እንኳ በቀላሉ አላገባሁትም። ከአረብ ሀገር መጥቼ ከዚህ እንኳን የሆነ ነገር ተጣልተን ሳኮርፈው እንደ ሴት ስቅ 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 ብሎ ይቅርታ የሚጠይቀኝ ልጅ ነበረ። በአንዴ እንደዚህ ጠንካራ እንዲሆን ያደረገው ምን እንደሆነ ያላወቅኩም። ማኩረፌ ስህተት አይደለም አውቃለሁ። ማኩረፌ ጥሩ እንዳልነበረ አውቃለሁ። ነገር ግን ተናድጄ የሆነ ቃላት ተናግሬ ከማስቀይመው ማኩረፌና ዝምታ ይሻለኛል በሚል ነው። ስትናገሩ ስትናደዱ የምትናገሩትን አታውቁም በነገራችን ላይ እና ያንን ነገር እየፈራው ነው እኔ ዝምታ የምመርጠው። የሆነ ነገር በምናገር ሰዓት አንተ እንደዚህ ነህ ብዬ መጥፎ ቃል ወርውሬ ብናገረው የማይረሳ ይሆናል። በዝምታ የምታልፉን ነገር ደግሞ ጥሩ ነው ብዬ ስለማስብ ነው። እንግዲህ ድክመቴን ምን ላይ እንደሆነ፣ ከኔ ምን እንዳጣ፣ ከኔ ምን እንደጎደለ እንዳጎደልኩበት በቃ አላቅም። አንድና አንድ ማኩረፌ መነጫነጬ ይሄ ነው በቃ እኔ ለሱ ክፉ ነኝ ብዬ የማስበው እንጂ አንድ ነገር አልደብቀው። 5 ሳንቲም ከሱ ደብቄ ያስቀመጥኳት ነገር የለችም። 5 ሳንቲም ማለት ነው። ሁሉም ነገር ግልጽ ነኝ። ሁሉም ነገር እሱ ያውቃል። በዚህ በኩል እሱ ያውቃል። እሷንም እኮ ከኔ በፊት ብዙ መስዋዕት ብዙ ነገር ላይ ተዳርሰው ለመታረቅም ዋሽታኝ ነው ብሎዋል። ዋሽታኝ ነው ብሎ ነው የተጣሉት። ዛሬ ላይ ልጁ አጓጉቶት ይሆን ወይ በእኔ ምን ምን እንደሆነ እኔ አላቅም። ደሳለኝ ሊቀይረው እንደቻለ አንዳንዴ ሳስበው ማመን አለማመን ውስጥ ነው። ለዩቲዩብ ብለሽ prank ነው ምናምን እናንተን አላዳምጣችሁም። ስብራቴን ውስጤን እማቀው እኔ ስለሆንኩ ማለት ነው። ሁሉም የሚስቀው comment ለመጻፍ ቀላል መስሎ የሚታየው ነገ ሁሉም ትፈተኑበታላችሁ፣ ታልፉበታላችሁ። የዛን ሰዓት ሁሉም ስለሚያየው እኔም ይሄ ነገር ይገጥመኛል ብዬ አንድ ቀን አስቤ አላቅም። በዚህ ነገር እፈተናለሁ ብዬ አንድ ቀን አስቤው አላቅም። ነገር ግን ሁሌ ሳለቅስ መሸነፌን ነው ማሳየው። አሁን በኋላ ምን መስራት እንዳለብኝ። በነገራችን ላይ ከጎኔ የነበሩ አንድ ወንድም አለኝ፣ እንግሊዝ ሀገር ዘመድ ማለት ነው፣ ራቅ ያለ ዘመድ ነው አለኝ እና የሆነ ኤክትራዎችም አሉ እዚህ ተመካክረናል። ዱባይ ከምትሄጅ እኛ ጋር በሊቢያ አድርገን ወደ ሌላ ወደ ተሻለ አገር አብረን እንሂድ ብለውኛል። ነግሬዋለሁ ማለት ነው። እሱንም አናገርኩት። አሁን እንዳትመጭ ሲሆን ብር ተከፍሎ እስከ ተወሰነ ሀገሮችን ራሱ ጠቅሶልኛል እና እስከዛ ድረስ ብትመጭ ለማቆራረጥ እንዲመችሽ፣ ካልሆነ ግን በሊቢያ አሁን እንዳታስቢው ክረምት ነው፣ ብርድ እየመጣ ስለሆነ መሄድም ካለብሽ መጀመርም ካለብሽ ጥር ላይ ነው ብሎኛል ማለት ነው። አሁን ንፋስ አለ፣ ክረምት ነው፣ በጣም ነው የሚከብደው እና ቅዝቃዜ ስላለ ጀልባ ምናምን ላይ ከባድ ነው ይፈትንሻል እና አሁን መንገዱ እንዳታስቢ ብሎኛል። የክትራዎቹ ስላሉ እነሱ ያደፋፍሩኛል ብዬ ስላሰብኩ በቃ አንድና አንድ ወይ ያልፍልኛል ወይ ያልፍብኛል ወስኛለሁ። በቃ በባህር እሄዳለሁ። እኔ ብቻ አይደለሁም በነገራችን ላይ ብዙ ሰው አለ፣ ወደ 40 ምንጠጉነን ማለት ነው። ስደት ከባድ ነው። ወይ ያልፍልኛል ወይ ያልፍብኛል፣ አንዱ መርጬ ነው የሚሄደው እና እነሱ ስላሉ አይዞሽ ስላሉ ስላበረታቱኝ እንደዛ አስቤያለሁ። እሱም እዛ እንደተቀባይ ምናልባት እግዚአብሔር ረድቶኝ ባህሮችን ነገሮችን አቋርጬ የሆነ ቦታ ላይ ብደርስ እሱ ደግሞ ሲሆን እኔ ሰው ፈልግልሻለሁ ብሎኛል። ሰው ከፈለገልኝ በምን መንገዱ እንደሆነ እሱ እዛ ስላለ እንግሊዝ እሱ ያውቃል። ካልሆነ ግን በዚህ ሂጄ ፈጣሪ እንደፈቀደው የእናት አባቴ ጸሎት ጥሎ አይጥለኝም። ምክንያቱም አረብ ሀገርም ሄድኩ ነገ መጣው የባሰ እድሜ መጨረስ ነው እንጂ ምንም ለውጥ ላይ ወይም ተለውጬ እንደውም ያለኝን እያጠፋው ያለኝን ምን ምን እያደረኩ መልሼ ስደት ከመሄድ በቃ አንዴ ሲሆን አልፎልኝ በቃ ወይም ያልፍብኛል ወይ ያልፍልኛል እና እንደዛ አስቤያለሁ። ሁላችሁም በጸሎት አስቡኝ። እስከዛ ግን እሰራለሁ። አትክልትም ሰራሁ በቃ ምንም በቃ በአንዳንድ ልጆች ጋራ ኤጀንሲዎችም አሉ አብረን እንስራ እንደዚህ እንደዚህ እያሉ የሚያናግሩኝ ቢያንስ ልጆቹን አግባቢልን እኛ ስራ ውጥር ስራ ስንሰራ አንቺ ደግሞ በዚህ በዚህ አግዥን አብረን እንስራ የሚሉኝ ኤጀንሲዎች አሉ። እነሱም ደስተኛ ሆነው ወደሱ ስራ ካስገቡኝ እስከዛ እሰራለሁ።
ከዚህ በኋላ ላላለቅስ ወስኛለሁ። በዚሁ አጋጣሚ ቪዲዮዬን ትከታተለዋለህ። ደስ አለ። እኔ ላንተ እንደዚህ አይደለሁም። እኔ ላንተ ክፉ አይደለሁም። እና መተህ ልብስህን ውሰድ፣ ልብስህን ውሰድ፣ የምትፈልገው ነገር ውሰድ። እኔ ለዚህ ቤት ክራይ ከቻልኩ ከፍላለሁ፣ ሌላ ሰው ጨምሬ ማለት ነው። ሶስት አራት ሆነን ካልቻልን ደግሞ ትንሽ አራት በአራት ለራሴ 8,000 ብር ሆነ 7,000 ብር ተከራይቼ እኖራለሁ። ነገር ግን ለ7,000 ለ8,000 አንድ ሁለት ሰው ጨምሬ ይሄን ተከራይተን ብንኖር ደስ ይለኛል። እና የምትፈልገውን ነገር መተህ ውሰድ። ለምን ወሰድክ ብዬ እኔ አልናገርህም። እና ልብስህን ውሰድ። ይህ ማለት ነው የምፈልገው። ብዙ ማውራት አልፈልግም። እንግዲህ እንደዚህ ይሆናለሁ ብዬ አንድ ቀን አስቤው አላውቅም። ግን ደግሞ ሞትም አለ፣ መፈተንም አለ፣ መሰደድም አለ፣ ብዙ ነገር ስላለ ብቻ ተመስገን ማለት ነው የምፈልገው። ሊያጠነክረኝ ነው። እኔ ያናደደኝ ከምንም በላይ አንድ ቀን ሸወዳለሁ ብዬ አላውቅም። አንድ ቀን እኔ ብዬ ያስቀመጥኩት ነገር የለም። አንድ ቀን ነገ ምን ይገጥመኛል ብዬ አስቤ አላውቅም። ምክንያቱም አንድና ለአንድ ነው ያመንኩት፣ አንድ ለአንድ ነው የመሰከርኩለት። ላልከደው ላልከዳኝ ነው ያገባሁት። ስለዛ ለዛ ሰው እናንተ ምን አይነት ጥርጣሬ ታሳድራላችሁ? ለነገስ ብላ ብዬ ምን ላስቀምጥ? ሁሉን ነገር ያውቃል፣ ሁሉን ነገር ግን እኛው እሱን የቀየረብኝ ሰው ነው። እሱን የቀየረብኝ ማላቃት ሴት መታ ነው ማለት ነው። ማላቃት ብቻ እንግዲህ ያው መኪናዬን አሁን መኪናው ለገቢ ልሰጠው ነው፣ ለገቢ ልሰጠው ነው መኪናውን። ምክንያቱም እኔ እዚህ ቤት ተከራይቼ ስራ እስከምጀምር ቢያንስ የቤት ኪራይ ይችልልኛል። ሰራም አሁን ገበያ ስራ የለም። ነገር ግን ቢያንስ በወር 10,000 ብርም ቢሰራ እንትኑን ይችልልኛል ማለት ነው። የቤት ኪራዩን ይችልልኛል። እንደዛ አስቤያለሁ። መኪናውን ለገቢ ልሰጠው ነው። እንደዛ እያልኩ የራሴን አጠናክራለሁ። ወንድሜ ሊመጣ ነበረ፣ መንገድ ተዘጋጋ። ቤተሰቦች ቢመጡ ያው የተጋባንበት ወረቀትም እዛ ነው ያለውን ያላመጣሁትም፣ እሱም አልጠየቅኩትም። ያው እሱ ጋር ሊኖር ይችላል። እኔ ጋር ግን ምንም ነገር ስለሌለ የጋብቻው ወረቀት መጥቶ ይታያል። አሁን መንገዱ ተዘጋግቷል። ላሊበላም ደሴም ወልዲያም መንገድ ሰላም አይደለም። ጦርነቱ ሊጀመር ስለሆነ አሁን አትምጣ ብዬ ነው ወንድሜ ስበብ እንዳልሆንበት እና እንደዛ አስቤያለሁ። ከዚህ በኋላ ግን በዚህ እበረታለሁ። አበረታቱኝ፣ እንድጠነክር እርዱኝ። ስራዎችን ለመስራት እፈልጋለሁ። ብዙ ሰዎች ያው ከጎን ያሉ ካሜራ ውስጥ መግባት ስለማይፈልጉ ነው። ከኔ ጋር ናቸው እያበረታቱኝ፣ ተሞክሯቸውን እየነገሩኝ ምን መስራት እንዳለብኝ ብዙ ከኤርትራዎች እስከ ኢትዮጵያኖች ብዙ ጓደኛዎች አሉኝ። ነገር ግን ካሜራ ውስጥ መግባት ስለማይፈልጉ ነው። ይህን ማለት ነው የምፈልገው። ብዙ ማውራው ነገር የለኝም ዛሬ። በሌላ ቪዲዮ እመጣላችኋለሁ። በዚህ አጋጣሚ ኢሜይሌ እሱ ጋር ነው። ምንም አይነት ነገር ቢ post፣ ምንም አይነት ነገር ቢጽፍ እኔ ካየሁት ተለደልተዋለሁ። ካላየሁት ግን እኔ አይደለሁም። Screen ኤ ስልኩ screen ፈሶብኝ ሁለቴ በሱ ላይ ነበር ኢሜይሌን ያስቀመጥኩት። ከፍቼበት ነበር የተጠቀምኩና ሁሉን ነገር ያውቀዋል። እና ምንም ነገር እንኳን ተናዶ ቢ post እኔ ካየው ተደልተዋለሁ። እናንተም ካያችሁ ደግሞ እንግዲህ ያው እኔ እንዳልሆንኩ ወቁልኝ ማለት ነው። ተረፈ አመሰግናለሁ። ከጎኔ ላላችሁ እናንተንም በጣም የማመሰግነው ከጎኔ ስላላችሁ። እነሱም ደግሞ እየደወሉ ብዙ ነገር እየደወሉልኝ ነበር። ያው ያለሁበትን ስሜት ስለምታውቁ አልመለስኩላችሁም እና ለዛ ነው በቃ ብዙ ማውራት አልፈልግም። አመሰግናለሁ። በቃ ቻው።